ሰላም ጤና ይስጥልኝ። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከአገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን ለሰዓቱ ወደ አጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁን ቆዩ። መምህራኑ በስራ ላይ እንዳሉ የካቲት 5 ቀን 2017 ዓ.ም በታጣቂዎች ተወስደው እስካሁን የት እንዳሉና ከአጋቾቹም ሆነ ከታጋቾቹ ወገን እስካሁን የተሰማ ነገር እንደሌለ የታጋቾች ጓደኞች ጉዳዩን በቅርበት ለሚከታተሉ ሰዎች አመላክተዋል። ጉዳዩን በቅርበት የሚከታተሉት የአካባቢው ነዋሪዎች መካከል አንዳኛቸው እንዳሉት እሳቸው ባላቸው መረጃ ታጋች መምህራን 13 ያክል እንደሆኑና ቁጥራቸው ከዚህም በላይ ሊሆን እንደሚችል የተናገሩት አስተያየት ሰጪው መምህራኑን ለማስለቀቅ ጥረቶች እየተደረጉ ቢሆንም እስካሁን ሊሳካላቸው እንዳልቻለ ገልጸዋል። ከዚህ በፊትም በጎንጂ ቆለላ ወረዳ 11 መምህራን ታግተው ከተወሰዱ በኋላ ገንዘብ ከፍለው መለቀቃቸውን አስረድተዋል። መንግስት መምህራኑን ለማስለቀቅ ጥረት እያደረገ እንደሆነ የገለጸልን ሌላ አስተያየት ሰጪም ከሆኖም ከመምህራኑ እስካሁን የተሰማ ነገርም የለም ብለዋል። አስተያየት ሰጪው አክለውም የታጋቾቹ ስልክ በአጋቾች ስለሚያዝ መምህራኑን ማግኘት አልተቻለም። የታገቱት መምህራን 8ቱ ሴቶች ሲሆኑ 6ቱ ወንዶች ናቸው። ሰጎዳ፣ አንጎፌና አጎዳ አዳጎ በሚባሉ በረሃማ አካባቢዎች ነው የሚያዘዋውሯቸውም ብለዋል። በመምህራን ላይ እንግልቱና ውክቢያው መጠን አልፏል የሚሉት መምህራኑ ሰርቶ ቤተሰብን ለማስተዳደር ከቦታ ቦታ ለመንቀሳቀስ ለመምህራን ፈተና እንደሆነም ገልጸዋል። መምህራኑ በማስተማር ላይ እያሉ በታጣቂዎች መወሰዳቸውን የሚናገሩ አስተያየት ሰጪ መምህራንን ምን እንዳጠፉ ባይታወቅም እንደ ጠላት እየተቆጠሩ ስለሆነ አብራርተዋል። ያለችን አንድ ሀገር ናት፣ ሌላ መሸሻ የለንም፣ የት እንሂድ ሲሉ አንድ መምህርም ገልጸዋል። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ሰሞኑን በተካሄደው የአማራ ክልል ምክር ቤት ጉባኤ ላይ እንዳመለከቱት በመምህራን ላይ ግድያን ጨምሮ እገታዎች እየተፈጸሙ እንደሆነ ተናግረዋል። ችግሩ በተለይ በጎጃም ቀጠናዎችና በደቡብ ጎንደር ዞን እንደሚከፋም አስመልክተዋል። በሌሎች አካባቢዎችም ቢሆን በአንጻራዊ የተሻለ ነገር አለ ቢባልም ችግሩ በሁሉም ቦታ እንዳለ ነው ርዕሰ መስተዳደሩ አረጋ ከበደ የገለጹት። ጨፍጫፊውና ዘራፊው እንዲሁም አማራን አጥፋ ተብሎ የተላከው በጨቅላ ነካው የአብይ ወንበር አስጠባቂ ኃይል በጣረሞት ውስጥ ሆኖ አልሞት ባይ ተጋዳይ ድራማውን እየቀጠለ ይገኛል። አህያውን ሲፈራ ዳውላውን የሆነው የሞተው የአገዛዙ ወታደር ቀብሩን እየጠበቀና የክፋት የአማራን ማፈንና የመግደል ተግባሩን እንደቀጠለ ይገኛል። ሁሉንም 16 ቀበሌዎች ለመዝገበ ልጆች አስረክቦ በመቀበሪያው ጉድጓድ የመሸገው ኃይል ፀሐይ እንደምትሞቅ አይጥ ከስንት ጊዜ አንዴ ከጉድጓዱ ብቅ በማለት ምንም የማያውቁ አርሶ አደሮችን ከፋኖ ጋር ትዋጋላችሁ በማለት ወደ ካምፕ እየወሰዳቸው ይገኛል። ስለዚህ ጠላት በከተመበት አካባቢ ያላችሁ የህብረተሰባችን ክፍሎች በተለይ የድሮ የሚኒሻ አባላትና የግል ትጥቅ ያላችሁ እንዲሁም በፍላጎት ፋኖ እንዲታገልበት ትጥቅ የሰጣችሁ በሙሉ ራሳችሁን ከጠላት እንድትጠብቁ ስንል በጥብቅ እናሳስባለን። የጠላት ኃይል እርስ በእርሱ እናታኩሳለን በሚል በከሸፈ እቅድ ወደ ጠላት የሚገባን የትኛውንም ኃይል የማንታገዝ መሆኑን ከወዲሁ የሚያሳሰብን በተለይ በሰዴ ከተማ ዙሪያ ያላችሁ የማህበረሰባችን ክፍሎች ጥንቃቄ እንድታደርጉ በድጋሚ እያሳሰብን ወደ ጠላት በየትኛውም መንገድ የተቀላቀለን ሁሉ እንደማንታገስ እናሳስባለን። የአማራ ፋኖ በጎጃም 9ኛ ሳሙኤል አወቀ ክፍለ ጦር መዝገበ ጮኬ ብርጌድ ህዝብ ግንኙነት ኃላፊ ፋኖ መንግስቱ ታረቀኝ ይህንን መልእክት አስተላልፈዋል። መንግስት ኢትዮጵያ በስንዴ ምርት ራሷን እንደቻለች ማስታወቁን ከአሜሪካ እርዳታ መቆም ጋር በተገናኘ አይደለም አለ። ኢትዮጵያ በስንዴ ምርት ራሷን እንደቻለች ይፋ ያደረገው መግለጫ ዩናይትድ ስቴትስ ለ3 ወራት የውጭ እርዳታ ለማቆም ካስተላለፈችው ውሳኔ ጋር የተገናኘ አይደለም ሲል መንግስት ማስተባበሪያውን ሰጥቷል። የጠቅላይ ሚኒስትር ጽህፈት ቤት ለአሜሪካ ድምጽ በጽሁፍ በሰጠው ምላሽ አሁን ኢትዮጵያ ራሷን የቻለችው በአንድ የምርት አይነት ማለትም በስንዴ እህል ምርት ብቻ እንደሆነም አስታውቋል። በአገሪቷ ውስጥ አስቸኳይ የምግብ እርዳታ የሚያስፈልጋቸው ሰዎች መኖራቸውም በብሔራዊም ደረጃ የምግብ እጥረት ስለመኖሩ አያሳይም በማለትም አብራርተዋል። ጠቅላይ ሚኒስትር ጽህፈት ቤት ማክሰኞ የካቲት 11 ቀን 2017 ባወጣው መግለጫ ኢትዮጵያ በስንዴ ምርት ራሷን ችላለች ሲልም አስታውቋል። ታዋቂው ሊቅ ከፊታችን ከዚህ ቀደሙ የከፋ አደገኛ ትርክት እየመጣ ነው አሉ።
ልክ ኦሮሞዎች በፈበረኩት የውሸት ትርክት የአማራ ሕዝብ የኦሮሞን ሕዝብ ጡት እንደቆረጠ አድርገው በመንገር ሚሊዮን አማራዎች ለስደት፣ ለግድያና ለመፈናቀል ዳርጓቸዋል። ለዚሁ ትርክታቸው ማሳያም አኖሌ ሐውልትን ገንብተዋል። አሁንም በተመሳሳይ ሚሊዮን የትግራይ ሕዝብ የአማራ ሕዝብ እንደጨፈጨፈ አድርጎ በሊቃውንና በሃይማኖት አባቶች ሳይቀር ለትውልዱ እየተነገረ ይገኛል። ማይካድራ ገብተን ስንገላችሁም ለምን ዝም አላላችሁም? ሸዋሮቢት ድረስ መተን እንደ እሸቴ ሞገስ አይነት ጀግኖችን ስንገልባችሁ ለምን እጃችሁን አጣጥፋችሁ አልተቀመጣችሁም? መንግስት እንዳመነው ግማሽ ትሪሊየን ሀብታችሁን ስናወድመውና ስንዘርፈው ለምን ዝም አላላችሁንም? በሚል አኳኋን በሚመስል መልኩ የዓለም ሕዝብ የተሳሳተ አረዳድ እንዲኖረው እያደረጉ ነው። ተበዳይ ዝም ሲል ተከሳሽ ይሆናል እንደሚለው ለ20 ዓመት በጫካነት ህይወታቸው፣ ለ27 ዓመት በስልጣን ዘመናቸው ገለውና አፈናቅለው ያልጨረሱትን ህዝብ ከዚያም አልፎ አማራ ለትግራይ ዘላለማዊ ጠላት ነው በሚል ማኒፌስቶ ጽህፈት ያደረሱት ውድመት አልበቃ ብሏቸው ሌላ ሁለተኛ ዙር ትርክት ይዘው መጥተዋል። የሚገርመው ካለፈው ሙከራ መከራ ተምሮ እያቆጠቆጠ ያለውን የተሳሳተ ትርክት ለማረም የሚሞክር የአማራ ልሂቅ አለመኖሩ ደግሞ ያሳዝናል። ይሄ ትርክት በጊዜ ሀይ ካልተባለ ምናልባትም ከ2ና 3 አስርት ዓመታት በኋላ አስከፊ እልቂት በአማራ ህዝብ ላይ ሊያዋልድ ይችላል ሲሉም ጳጳሱ ተናግረዋል። ከዚሁ ጋር በተያያዘ ዜና በማህበራዊ ትስስር ገጽ ብዙዎችን በቀልድ እያዋዛ ቁም ነገር የሚያስጨብጠው የአቶ ተስፋዬ ኃይለማርያም ልጅና ወንድም ከ2 ቀን እገታ በኋላ ዛሬ መለቀቃቸውን አባታቸው ጋስ ተስፋዬ ገልጸዋል። ተፈቱ ባሻዬ ልጄን ኢንጂነር ሚካኤልን ተስፋዬ እና ወንድሜን አለማየሁ ኃይለማርያምን ከተያዙበት ከምሽት 4 ሰዓት ላይ አይኖቻቸውን በጨርቅ ተሸፍኖ ቄራና ስታዲየም ላይ ተፈተዋቸው ሄደዋል። ኢትዮጵያውያን ወገኖቼ ስለተባበራችሁኝም አመሰግናለሁ ሲሉ አባታቸው ተስፋዬ ኃይለማርያም ገልጸዋል። የግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ አቶ ታደሰ ተፈሪ ተገደሉ። የኦሮሚያ ክልል ሰሜን ሸዋ ዞን በ2 ሳምንታት ውስጥ ሁለት አመራሮችን በግድያ አጥቷል። ኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ የሆኑት አበበ ወርቁ ራሱን የኦሮሞ ነጻነት ሰራዊት በሚጠራው ቡድን የካቲት 6 ቀን መገደላቸው ይታወሳል። በትላንትናው ዕለት ደግሞ የግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ ታደሰ ተፈሪ ለጊዜው ማንነታቸው ያልታወቁ ታጣቂዎች ትላንት ምሽት 11 ሰዓት ገደማ በፈጸሙት የደፈጣ ጥቃት መገደላቸው ታውቋል። ታጣቂዎቹ የደፈጣ ጥቃቱን የፈጸሙት በወረዳው አዲስጌ ቀበሌ ልዩ ስሙ ሲልሚ በተባለ ስፍራ እንደሆነ ምንጮች ተናግረዋል። ከሟቹ ጋር አብረው የነበሩት የወረዳው የብልጽግና ፓርቲ ጽሕፈት ቤት ኃላፊ ዝናቡ በለጡ ከታጣቂዎቹ የሩምታ ተኩስ ለማምለጥ ሲሞክሩ ድንጋያማ ገደል ውስጥ ጉዳት እንደደረሰባቸውና ፍቼ ሆስፒታል ለሕክምና መግባታቸው ምንጮቹ ገልጸዋል። አመራሮቹ ጥቃት የተፈጸመባቸው በአካባቢው በሚገኝ አንድ አንደኛ ደረጃ ትምህርት ቤት ምልከታ አድርገው ሲመለሱም ነው ተብሏል። ቢሊዮነሩ ኢሎን መስክ አነጋጋሪ ድርጊት ሆኖ ቀጥሏል። ህንዶቹም ብስጭታቸውን እየገለጹ አሜሪካ ውስጥ ከትራምፕ መምጣት በኋላ እየተካሄደ ያለው ነገር ሁሉ አስገራሚና አንዳንዴ አዝናኝም ነው። ከሰሞኑ የህንድ ጠቅላይ ሚኒስትር ሞዲ ትራምፕን እጅ ሊነሳ አሜሪካ ነው የሰነበተው። ከትራምፕ በኋላ የዓለማችን ሀብታሙ ሰውና በትራምፕ አስተዳደር የአንድ አዲስ የስራ ክፍል ኃላፊ ተደርጎ የተሾመው ኢለን መስክን ለማግኘት እዛው ዋይት ሀውስ ቀጠሮ ይያዝለታል። ሞዲ ኢለን መስክን ለማግኘት የህንድ የፋይናንስ ሚኒስተር፣ የህንድ ብሔራዊ ባንክና ገዢና የኢንፎርሜሽን ቴክኖሎጂ ሚኒስትሩን ይዞ በስብሰባው ሲገኝ ኢሎን መስክ ግን ሶስት ልጆቹንና ሞግዚታቸውን ይዞ በስብሰባው የተገኘ ሲሆን ክስተቱ በህንዳውያን ዘንድ ብስጭትን ፈጥሯል። ከስብሰባው በኋላ ትራምፕ ስለ ኢለን መስክና ሞዲ ስብሰባ በጋዜጠኞች ሲጠየቅ ስብሰባቸው የመንግስትን ጉዳይ የተመለከተ ይሁን አሊያም የግል የኢለን መስክ ቢዝነስን የተመለከተ ይሁን መረጃው እንደሌላቸውም ገልጸዋል። ውድ ቤተሰቦቻችን ለዛሬ የያዝንላችሁን ዘገባዎች እዚህ ላይ ቋጨን። Like፣ share፣ subscribe በማድረግ ለቻናላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።